ሆቴ ነው ሱከመንን ዩንቂቴ እሺ። ኑንቂቴ ከዲራ።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ከሚገኙ 16 ዞኖችና 3 ልዩ ወረዳዎች ውስጥ አንዱ ነው። በቅርቡም በዞን ደረጃ ለመዋቀር በቅቷል። ሀላባ።
ይሄ ዞን ከዚህ ፊት በነበረው ልዩ ወረዳ ነበር። በዚህ ዓመት ግን በ2011 ላይ ወደ ዞንነት ደረጃ አድጎ የዞን እውቅና ከተሰጠው ጀምሮ በሶስት ወረዳና ግድምታ በከተማ አስተዳደር፣ ስለዚህ በራሱ የሆነ እስከ ታች ድረስ የመዋቅር አሰራር ሂደትን በተዘረጋ መልኩ የማስተዳደር ስርዓት ላይ ያለ ዞን ነውና እነዚህ ነገሮችን ዞን በመሆኑ ብዙ የተጠቀምናቸው ነገሮች አሉ። ህብረተሰቡም ጭምር አገልግሎት ከአሰጣጥ ጀምሮ በቅርበት ከማግኘት እንዲያገኝ ከማድረግ አንጻር ጭምር የተለያዩ ህብረተሰብ ውስጥ ያሉ ፍላጎቶች አሉ። ፍላጎቶቹ እንደኛ የሚታየው እንደኛ ዞን የውሃ ፍላጎት አለ፣ በሰፊው የመንገድ ፍላጎት አለ። እነዚህ ነገሮችን በቅርበት እንዲያገኝ ከማድረግ አንጻር ብዙ ጠቀሜታ እንዳለውና ያ ነገር ከሆነ በኋላ ወረዳዎች በራሳቸው እነዚህ ነገሮችን ለማፍታት የህብረተሰቡን ከማሳተፍና ሌሎች አካላትንም እንዲሳተፉ ከማድረግ አንጻር ብዙ ሰፊ ስራዎች እየተሰሩ ወደ ተሻለ ደረጃ ለማምጣትና ቀጣይ የምንሰራቸው ነገሮች እንዳሉ ሆኖ ጠቀሜታውን ግን በዚህ ሉካይቴን ሌሎች የሚሟሉ የሰው ኃይሎችን ጭምር የማሟላት ስራ እያሟላን ህብረተሰቡን ተጠቃሚ የምናደርግበት አግባብ ደረጃ ላይ እንደደረስን ነው የሚያሳየውና እዚህ አካባቢ ያሉትን ችግሮችን ለማፍታት የተለያዩ የብሔሩ ምሁራን ተወላጆችም ሌሎች አካባቢ ተወላጅ ሆኖ ለዚህ ሀገር የሚያስቡት የሚጨናነቁት አሉ። ብዙ አማራ ተወላጅ አለ፣ ኦሮሚያ ተወላጅ አለ፣ የከምባታ ተወላጅ አለ፣ የሀዲያ ተወላጅ አለ፣ ስልጤ ተወላጅ አለ። እነዚህ ሁሉም ለዚህ አካባቢ የራሳቸውን የሆነ አሻራ ለመጣል የሚረባረቡበት ሁኔታ አለና እነዚህ ነገሮችን በማሳተፍ እየተሰሩ ያሉ መጠነ ሰፊ ስራዎች አሉ። እነዚህን የማጠናከር ሁኔታ ነው ያለው። በአጠቃላይ
የሀላባ ዞን 994 ስኩዌር ኪሎ ሜትር ስፋት ያለው ሲሆን በሶስት ወረዳዎችና በአንድ የከተማ አስተዳደር ተዋቅሮ ይገኛል። የዞኑ ዋና ከተማ የሆነችው ቁሊቶ ከፍንፍኔ በቡታጅራ መስመር በ245 ኪሎ ሜትር ርቀት ላይ እንደምትገኝ መረጃዎች ያሳያሉ። የሀላባ ዞን በሰሜን በኩል ከስልጤ፣ በሰሜን ምዕራብ ከሀዲያ፣ በደቡብ ምዕራብ ከከምባታ ዞኖች ጋር የሚዋሰን ሲሆን በምስራቅና ሰሜን ምስራቅ አቅጣጫም ከኦሮሚያ ክልል ጋር ሰፊ ድንበር ይጋራል። በዚህም የብዙ ብሔር ብሔረሰቦችና ሕዝቦች መኖሪያ ለመሆን ችሏል።
ይህ ህዝብ ብዙ ዓመትን ከተለያዩ ብሔር ብሔረሰቦች ጋር የመኖር የመቻቻል እና የመግባባት ባህሪ ያለውና አሁን ካለበት ሁኔታም ስናይ የተለያዩ ኢኮኖሚያዊ፣ ማህበራዊ መሰረቶች ላይ እየተሰሩ ያሉ ስራዎች ተጠቃሚ እንደሆነ ብዙ የሚያመላክቱ መረጃዎችን ለማየት ተሞክሯል።
የሀላባ ሕዝብ የማንነቱ መገለጫ የሆኑ ባህል፣ ቋንቋና ታሪክ ያለው ሕዝብ ነው። ዞኑም ተፈጥሮ ያደለችውና የብሔረሰቡ የታሪክ አሻራ ያረፈባቸውን በርካታ ተፈጥሯዊና ሰው ሰራሽ መስህቦችን በውስጡ አቅፏል።
የተለያዩ የቱሪስት መስህብ ቦታዎችም አሉ። ሲፋሜ ዋሻ ጥቋ አካባቢ የሚገኝ ነው። እንደዛው አሶሪ አካባቢ አሶሪ ደን አለ።
ኑር አልአህመድ እዚህ ብላቴ አካባቢ አለ። ሌሎች ፏፏቴና ፍልውሃ ለተለያዩ ነገር ህብረተሰቡ የሚጠቀምበት፣ ከሌላ ቦታም አካባቢ መጥቶ ለተለያዩ በሽታ ሊጠቀም እና ለመድኃኒትነት ጭምር አገልግሎት ሊሰጥ በሚችል መልኩ ህብረተሰቦች፣ ሌሎች ህብረተሰቦችም ጭምር ወደዚህ መጥቶ አገልግሎቱን ሊያገኙ በሚችል መልኩ የቱሪስት መስህብም ጭምር ያለበት አካባቢ ነው።
በሀላባ ዞን ከሚገኙ መስህቦች የአርቶ ፍል ውሃ አንዱ ነው። በአርሾ ቀበሌ የሚገኘው ይህ ተፈጥሯዊ መስህብ ከቁሊቶ ከተማ በ10 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በየቀኑ ከተለያዩ አጎራባች ዞኖች ጭምር በሚመጡ ጎብኚዎች ይጎበኛል። ብዙዎችም ለተለያዩ በሽታዎች እንደ መድኃኒትነት ይገለገሉበታል።
ዝህኔ አርፍጮ ይባላለሁኝ። አዲሎ ዙሪያ ወረዳ ሸሽራ ቻፌ ቀበሌ ነው የመጣሁት። ዞናችን እዛ ዱራሜ ነው። እኔ የመጣሁት እዚህ ጋር ሐኪም ቤት ምን ምን ሲሄድ ታሞኝ እዚህ ወገቤ ጎንበስ ቀና ማለት አይሰጠኝም። መቀመጥ መነሳት የለብኝም። በቃ እግሬ እንትን ጫማ ማድረግ ወይንም ልብሴን ራሴ ማድረግ የለብኝም። በጣም ሲያቅተኝ ሐኪም ቤት ሲሄድ ምን ሲል በቃ አልሻለውም አለኝ። ከዛ እዚህ መጣ ጀመርኩኝና ከዛ ወዲህ በራሴ እጅ ለብሳለሁኝ፣ በራሴ ልጅ ታጣቃለሁኝ። ደግሞ መቀመጥም ይሰጠኛል፣ መነሳትም ይሰጠኛል። መጀመሪያ ሰው ልጆች ነው የሚያለብሱኝ። መቀመጥ አይሰጠኝም፣ መነሳትም አይሰጠኝም። እዚህ ላይ ወገቤ ላይ እንትን ብሎ እንደሞግል የያዘው ነገር ይመስላል እዚህ አካባቢ ማለት ነው። ጎንበስ ቀና ማለት አይሰጥም። እንደዛ ሆኖ በቃ ሲያስቸግረኝ እጄ ሁሉ መገጣጠሚያዬን ሁሉ በቃ እንዲህ እንትን ማለት አይሰጥኝም፣ መንቀሳቀስ አይሰጠኝም። እዚህ መጥቼ መታጠብ ከጀመርኩ ወዲህ በቃ ለውጥ አለው።
አለሙ ሻይቦ። እኔ ከከተማ ነው፣ ቁሊቶ ሀላባ ነው። እኔ ስለዚህ አካባቢ ያክል መጥቼ መጥቼ ይታጠባል እንጂ እመጣለሁ፣ ሁሌ እዚህ ጋር ይታጠባል። አሁን ብዙ ወደ በኃይለኛ አሞኝ ነበር እግሬ ማለት ነው። እቺ ጌታ በዚህ ስታጠብ ነው የዳንኩት። ሐኪም አቅቶኝ ነው። መርፌ በቀን ሁለት ጊዜ፣ ጠዋት ሁለት፣ ማታ ጊዜ ሁለት ተወግቻለሁ። አንድ አመት ማለት ነው። እንዲህ ታየ ማለት ነው። ካለ በታች በዚህ ነው የዳንኩት። ለዛ ሲመላለሳለሁ። ትንሽ ትንሽ ሲሰማ ሲሰማ እመጣለሁ፣ ይታጠባለሁ። አንዴ እንደዚህም አሁን ዝም ብሎ ሰርቼ ውዬ ሐሙሱ ማለት ነው። ይሄ ሁለቱን እንትን አጠፋብኝ። አላ በሞተር ኮንትራት ይዞ መጡኝ። ገባሁት። ማታ ጊዜ በእግሬ ተነስቼ ሄድኩትና እዚህ ኪራይ ቤት አደርኩት። ኪራይ አለ እዚህ የሚከፈል ቤቶች፣ እዛ አድሬ በእግሬ ማለት ነው። አሁን ወንድሜ አውጥቶኝ ልብስ ራሱ አቅቶኝ ማለት ነው። ሁለቱ አጠፋብኝ። ታጠብኩት፣ በእግሬ ሄድኩት ተመልሼ ማለት ነው። መኪና ብሎኝ በሞተር ነው ኮንትራት የመጣሁት። ኋላ መጨረሻ ላይ እስከ ሐሙስ ድረስ ታጠብኩ ማለት ነው። እሁድ ነበረ ቀኑ የመጣሁት። በእግሬ ለእስፋልት ወጥቼ ገባሁት መኪና በራሴ እግር ማለት ነው። አዎ፣ ካላ በታች አልሐምዱሊላህ ድኜ ነው ያለሁት። አሁን በዚህ ጊዜ እመጣለሁ፣ ይታጠባለሁ።
ስሜ ታምራት ኃይሌ ይባላለሁ። የመጣሁት ከሀላባ ከተማ ነው እና በፊት እግሬን አሞኝ ብርድ ማለት ነው። ጠዋት ጠዋት ለስራ ለምን እንቅስቃሴ ለስራ ስለሚወጣ ብርድ ጠጥቼ እንትን ብዬ እግሬን መንቀሳቀስ ወገቤን ጀርባዬን ወግቶ ነው የሚይዘኝ። አሁን ግን እዚህ ተመላልሼ መታጠብ ከጀመርኩኝ እግዚአብሔር ይመስገን ንጹህ ሰው ነኝ። እግሬ መፊል መጀመሪያ መንቀሳቀስ የለም እና በሞተር ራሱ እዚህ ሲመጣ ሞተር እንደራሴ እያለኝ ከፊት ለፊት የሚነዳ ሰው ነው እስከፍዬ የሚመጣው። አሁን ግን ራሴ እየነዳው ማምጣት ጀምራለሁ። እግሬ ራሱ በስትክክል ይታጠፋል፣ ይሰራል። በእግር ጉዞ ራሱ በፊት አይሰጠኝም። የግራ እግሬ ነው ዋና የሚይዘኝ እና ጀርባ በጣም ያመኝ ነበር። አሁን ግን normally ንጹህ ነኝ።
ሆስፒታል የሄደው ሰው ማንም እዛ የማያገኘውን ጤንነት እዚህ እያገኘ ነው። ሰው ሁሉ አጠቃላይ አሁን እንደ ዛሬ በጣም ቀንሷል፣ እንደ የሰው መጠን ማለት ነው። አሁን ደግሞ እንትን ፊት ለፊት ጳጉሜ ወር አለ። ያን ጊዜ እንደውም በጣም እዚህ አካባቢ እንኳን ድንኳን እዚህ ተተክሎ ነው ሰው የሚታጠበው ማለት ነው።
ከዛ ከሌላ ሀገር ከየትም በመኪና ተሳፍሮ መጥቶ እዚህ ጋር ድንኳን ተክሎ ምን ተደርጎ እዚህ እያደረ እየታጠበ እያደረ እዚሁ ነው የሚያድረው። ድንኳን የተከለ ሰው ራሱ ደግሞ እዚህ ጋር እንዶ ለቀን ለማታ ማለት ነው ሂሳብ እየከፈለ እዚህ ጋር አድሮ እዚህ ታጥቦ አምስቷን ቀን ሙሉ እዚህ ጋር ጨርሶ ይሄዳል። ከዛ ከሌላ ሀገር ከየትም በመኪና ተሳፍሮ ነው የሚመጣ።
አሁን ተጠቃሚ የለም። ምንም ሱቅ ቢከፍቱ ምን ቢሰሩት ቤት በኤርግ ቢሰሩት ምን ያክል ገቢ ነው? ለዛም ሰው የለውም አገሩ ማለት ነው። በዛ ነው እንጂ እኮ አሁን ባህል ነው ከአክም በታች ማለት ነው። ይርጋለም ሄጄ አይቻለሁ እኔ ይርጋለም ራሱ 15 ሙሉ ታጥቤ አይቼዋለሁ። ምንም እቺ ቦታ አይደርሰም ካላ በታች ብዙ ጊዜ ትታጠባታለህ፣ ግን ገንዘብ አይከፈላትም። ለዛ ነው እንጂ ሰው አይፈልጋትም። በራሴ በኩል ማለት ነው። ሌላ ከዛ በላይ በቃ አዎ መልማት አለባት። የምትበላ ቦታ ነች እቺ። ሰው ባያውቃት ማለት አላወቃትም ቦታ አይቶ ምን አባት ሌላ አገር ግን እኔ እንጃ በራሴ በኩል አይቼዋለሁ። ብዙ ቦታ ዞሬ አይቼዋለሁ። ወንዶም ታጥቤ አይቼዋለሁ። ግን እዚህም ቦታ አይደርሳትም፣ የትም ቦታ አይደርሳትም ካላ በታች ማለት ነው።
የአርቶ ፍል ውሃ በተፈጥሮ ከከርሰ ምድር የሚፈልቅ ሲሆን ፍል ውሃው በሚፈልቅበት ጊዜም እንፋሎት ይፈጥራል። ስፍራውን የሚጎበኙ ሰዎችም እንፋሎቱን ለተለያዩ ግልጋሎቶች ይታጠኑታል። በከተሞች አካባቢ እየተለመደ ከመጣው የስቲም አገልግሎት የሚያስበልጡም አሉ። ለመሆኑ የአርቶ ፍል ውሃን ለማልማት ምን ተሰርቷል? ለአስጎብኛችን ያቀረብነው ጥያቄ ነበር።
አሳልፈው በላቸው እባላለሁ። በሀላባ ዞን ባህልና ቱሪዝም ስፖርት መምሪያ የቱሪዝም መስህቦች ግብይትና ልማት ስራ ሂደት ቡድን መሪ ነኝ። በሀላባ ዞን ከሚገኙ ተፈጥሯዊ መስህቦች አንዱ ነው ይሄ የምትመለከቱት የአርቶ ፍልውሃ መስህብ። ያው የአርቶ ፍልውሃ መስህብ ከዞናችን ከሀላባ ቁሊቶ ከተማ በ10 ኪሎ ሜትር ርቀት ላይ ነው የሚገኘው እና ይህ ተፈጥሯዊ መስህብ አብዛኛውን ሰዎች እንደተመለከቷቸው በተለይ ለብርድ በሽታ ለያዛቸው ሰዎች፣ ሰውነት ላይ ለሚወጡ እንደ እከክ የተለያዩ ህመሞች ፈዋሽ መስህብ ነው እና ከዛ ባሻገር ለከብቶችም እንደዚሁ ፈዋሽ መስህብ መሆኑ ይታወቃል ማለት ነው። ከተለያየ የሀገሪቱ አጎራባች አካባቢዎች ይመጣሉ። በተለይ ከሀዲያ ዞን፣ ከስልጤ ዞን፣ ከዚህ ከከምባታ ጠምባሮ ዞን እና ከአዲስ አበባ፣ ከኦሮሚያ ክልል ከተለያየ አካባቢ ነው ይሄ ህብረተሰብ ያያችሁት ህብረተሰብ በሙሉ መጥቶ የሚገለገለው። በብዙ ሚዲያዎች የማስተዋወቅ ስራዎችን በሰፊው እየተሰራም ይገኛል። በማህበራዊ ድረገጽም እንደዚሁ የመልቀቅ ስራዎች አሉ። ከዚህ ባሻገር ከማልማት አንጻር ደግሞ የተካሄደበት ርቀት ምንድን ነው? በተለይ ዞኑ ከዚህ አካባቢ ከቀበሌው ነዋሪ ህብረተሰብ ጋር፣ ከመስህቡ ዙሪያ አካባቢ ከሚኖሩ የህብረተሰብ ክፍሎች ጋር በመቀናጀት ውይይቶችን በማድረግ መስህቡ እንዲከለል ከማድረግ አንጻር ያው ጅምር ስራው የግድ ካልተከለለ ሊለማ አይችልም። ስለዚህ ከከብቶች ንክኪ፣ ከሰዎች ንክኪ ነጻ በማድረግ ሌላም ገቢ ለማስገኘትም እንዲያመች ከማድረግ አንጻር ክለላ እንዲደረግ ከቀበሌው ህብረተሰብ ጋር አንድ ጊዜ አንድ ሁለት ሶስት ጊዜ ውይይት በማድረግ የክለላ area ሰጥተውናል። ያው ከሚመለከታቸው ባለድርሻ ተቋማት ጋራ በመወያየት ክለላ area ልየታ ሰጥተውናል። በተለይ ይህንን መስህብ አሁንም በዘላቂነት በማልማት በተለይ አሁን ደለሎች ያው የመሸፈን ነገር አለ። የተፋሰሱ ስራ በቀጣይም በሰፊው የምንሰራ ይሆናል እና ይሄ በተለይ ደለሉን ካላነሳንለት ቦታን position እየቀየረ መስህቡ የተጋረጠበትን አደጋ በቀጣይ ያው የተሻለ ስራ እንሰራለን ብዬ ነው ማስበው። ዞኑ በተለይ ካሉት ተፈጥሯዊ ሀብቶች አርቶ በጣም በትልቁ የምናየው መስህባችን ነው። ስለዚህ ይህ መስህብ ደግሞ እንዳይጠፋ ሁሉም የህብረተሰብ ክፍል የራሱን አስተዋጽኦ ማድረግ አለበት። በተለይ ከዚህ ከተፋሰስ ስራው ጋር ተያይዞ ጎርፍ እየገባበት የምታዩትን ከ14 ሜትር በላይ ከፍታ ያለውን ጋራ እንደዚሁ ደለሉ በማውጣት ነው መስህቡ ያው ሲጨናነቅ ወደ ላይ ያወጣ የከመረበትንም ሂደት አይታችኋል። ስለዚህ ይህ ነገር በቀጣይም እንዳይኖር ከህብረተሰቡ ጋር በተለይ ከዚህ ከመስህቡ አካባቢ በባለቤትነት እንዲያስተዳድረውም ከማድረግ አንጻር ህብረተሰቡን በተለይ ከዚህ መስህቡ አካባቢ ያሉ ህብረተሰቦችን በማስተባበር ሰፊ ስራ እንሰራለን ብዬ ነው ማስበው እንደኔ።
በዞኑ ከሚገኙ ታሪካዊ ስፍራዎች በበደኔ ቀበሌ የሚገኘው ታሪካዊ መስጊድም ተጠቃሽ ነው። ይህ መስጊድ በሀላባዎች ዘንድ ትልቅ ቦታ በሚሰጣቸው ኢማም እንደተመሰረተ ይነገራል።
الثاني إقامة الصلاة، الثالث إيتاء الزكاة، الرابع صوم رمضان، الخامس حج بيت الله.
ሀጂ ሉሉ ሰይድ መኪ ሰይድ አሊ እባላለሁኝ። የምኖረው በአላባ ልዩ ወረዳ ወይንም በአሁኑ አጠራሩ በአሁኑ ጊዜ በአላባ ዞን ውስጥ በደኔ ውስጥ ነዋሪ ነኝ። በደኔን እንግዲህ በደኔ የተመሰረተው፣ ይሄ ቦታ የተመሰረተው ሰይድ አሊ ኡመር ወደ ዘቢሞላ እዚህ ወደ ወሊሶ አካባቢ ወልቂጤ አካባቢ ካለው ሀድራ፣ ያ ሀድራ ደግሞ ጥንት በዛ አካባቢ እነ ሀሰን እንጃሞ የእስልምና መንግስት መስርቶበት የነበረ ቦታ ነው። ሴባ የሚባል ማዕከል ነበረው ሀሰን እንጃሞ። ሀሰን እንጃሞ እንደውም በአጼ ምኒልክ ዘመን የእስልምና መንግስት ለማቋቋም አሁን አንድ በኢትዮጵያ ታሪክ ውስጥ የአጼ ምኒልክና የአጼ ዮሐንስ የቦሩ ሜዳ ስምምነት የሚባል አለ። ሁለቱ ነገስታት እዛ ቦሩ ሜዳ ላይ ከተስማሙ በኋላ በአንድ ሃይማኖት እንዲጠቃለል የሚል አዋጅ ያውጃሉ። ከዛ ኢትዮጵያ ውስጥ የነበረው እስላም በየቦታው ወደ ሱዳንም ሄደ። በዛ በሚደርስበት ተጽዕኖ ወደዚህ ወደ ወልቂጤ አካባቢ ወሊሶ እንደዚህ እዛ ሴባ የሚባልበት ላይ ተሰባሰቡ። ከዛ እነ ሀሰን እንጃሞም የእስላም መንግስት መስርቶ ነበር እዛ ጋር በነበረበት ሰዓት ላይ። አሁን ያንን የእስላም መንግስት ከመሰረተ በኋላ በአካባቢው በሚደርስነት ከብዙ ደጃዝማች ከነ ደጃዝማች ጎበና ዳጬ ጋራ ተጋጭተዋል። ንጉስ ሀሰን እንጃሞ የአላባ መሪ ኢማም ኑነዴ ሄዶ ወገኑ ስለሆነ በሀዲያነት ስለሚገናኙ ሄዶ እዛ ሊያግሰው የተወሰነ 100 ብረተኛ ፈረሰኛ አስከትሎ ሄዶ አግዞት ከደጃዝማች ጎበና ዳጬ ጋራ ተጋጭተዋል። ከዛ ማን አሻጋሪ የሚባሉ ብዙ ደጃዝማቾች ናቸው ሀሰን እንጃሞን ይከቡት የነበረው። እና ከዛ ሴባ ከሚባለው የሀሰን እንጃሞ ማዕከል ከነበረው አጠገብ ላይ ዘብሞላ የሚባል ሀድራ እዛ ጋር የነበረው ሙስሊም ሲሸነፍ ወደ ሰላማዊ ትግል ነው ያደረገው እና በማስቀራት አለ። የእኛም አያት እዛ ሄደው ነው የቀሩት ዘብሞላ ላይ። ዘብሞላ ነው አሁን መነሻ የዚህ ሀድራው መነሻ ዘብሞላ ነው። እዛ ቀርተው ከመጡ በኋላ በ1918 አካባቢ በኢትዮጵያ አቆጣጠር እዚህ መጥተው ይህንን ሀድራ መስጊድ የሳር ቤት ነበረ እዛ ጋር። ከዛ ይህንን መስጊድ መሰረቱ። በዚህን ጊዜ እሳቸው ብቻውን ቁርአንን እና ክታብን አይደለም የሚያስቀሩ የነበረው፣ የባህል ስነ ስርዓቱም ውስጥ ገብተው ኢማም፣ ገራድ፣ ደጃዝማች፣ ለሀዲያ ብሔረሰብ አባላት ጥሩ ጥሩ ሰዎች ሽምግልና ለሚሰሩት አዝማች እከሌ እከሌ እያሉ ሹመት ይሰራል። ይህ በሀዲያ አካባቢ፣ በከምባታም አካባቢ እንደዚህ ከዚህ ቁርአን እያስቀሩ እስከ ወላይታ ድረስ፣ አርባ ምንጭ፣ በዚህ በኩል እስከ ሲዳማ ባሌ ድረስ ያስቀሩ ነበር።
የአሶሬ ጥብቅ ደንም ሌላኛው የሀላባ ዞን ገጽታ መገለጫ ነው። ከቁሊቶ በ12 ኪሎ ሜትር ርቀት ላይ የሚገኘው አሶሬ ጥብቅ ደን 125 ሄክታር እንደሚሸፍን ከዞኑ ያገኘነው መረጃ ያመላክታል። በውስጡም ብዙ ሀገር በቀል የዛፍ አይነቶችንና አዕዋፋትን ይዟል። የአሶሬ ደን የኢኮ ቱሪዝም center እንዲሆን ለማስቻል ሎጅን ጨምሮ የታቀዱ ስራዎች መኖራቸውን ለመረዳት ችለናል።
ሀላባ ዞንን ከሚያቋርጠው የብላቴ ወንዝ የሚፈጠረው ደነቤ ፋማ ፏፏቴም ሌላኛው የሀላባ ዞን ተፈጥሯዊ መስህብ ነው። በቁሊቶ ከተማ አቅራቢያ የሚገኘው ደነቤ ፋማ ፏፏቴ ከአካባቢው ልምላሜ ጋር ተዳምሮ ዓይን የሚማርክ እይታን ይፈጥራል። በአካባቢው የተጀመሩ የልማት ስራዎችም ይታያሉ። ምንም እንኳን አሁን ላይ የካፍቴሪያ አገልግሎት በመቋረጡ ምክንያት ስፍራውን የሚጎበኙ ሰዎች ቢቀንሱም፣ ደነቤ ፋማ ፏፏቴ ለቁሊቶ ከተማ ወጣቶች ተመራጭ መዋያ እንደነበረ ይነገራል።
ደነቤ ፋማ ፏፏቴ ይባላል እና በቁሊቶ ከተማ፣ በሀላባ ዞን በቁሊቶ ከተማ ነው የሚገኘው። ከቁሊቶ ከተማ በ1.5 ኪሎ ሜትር ርቀት ላይ ነው የሚገኘው። ያው ይህ ፏፏቴ ተፈጥሯዊ ፏፏቴ ነው። እንደምትመለከቱት ፏፏቴው እስከ 12 ሜትር ወደ ታች ሲምዘገዘግ ያው ላየው እጅግ ውብና ሳቢ መስህባችን ነው እና ከዛ ባሻገር አካባቢውንም ስትመለከቱት በጣም green እና ሳቢ ነው። ያው እዚህ አካባቢ የከተማ ወጣቶቻችን ብዙውን ጊዜ እዚህ ጊዜያቸውን ያሳልፋሉ። ያው አልባሌ ቦታም ከመዋል እንደዚህ አይነት ተፈጥሯዊ ቦታንም ማድነቅ አንድ የአእምሮ እርካታንም የሚሰጥ ነገር ነው። እዚህ መስህብ ላይ የነበረ ካፍቴሪያ አገልግሎት ሲሰጥ ነበረ። ያው በማህበራት ተደራጅቶ ወጣቶች ሲሰሩበት ነበረ። ያው ከዚህ በፊት የነበረው አገልግሎት ተቋርጧል። ይህ አገልግሎት የተቋረጠበት ዋነኛ ምክንያት ምንድን ነው? አካባቢው ላይ ማህበራቱ ያው በነበራቸው የተወሰነ gap ነው፣ በራሳቸው በማህበራቱ እንጂ በሌላ ምክንያት አይደለም። እና አሁን ስራውን ለማስጀመር ከተለያየ ፕሮጀክት አጋር ድርጅቶች ጋራ የተጀመሩ ጅምር ስራዎች አሉ። እነዚህ ስራዎች ተጠናክረው ይቀጥላሉ ብዬ ነው የማስበው እና በቅርብ ጊዜ የተለያየ ትራንስፈርመር ያስፈልገዋል ቦታው፣ ማብራትም ገብቶለት ስራ ይጀምራል ብዬ ነው የማስበው እንደኔ።
የዞኑን ታሪካዊና ተፈጥሯዊ መስህቦች ለማስተዋወቅ አበረታች ስራዎች እየተሰሩ ቢሆንም፣ መስህቦቹን አልምቶ ለተሻለ አገልግሎት ለማብቃት በርካታ ስራዎች ይቀራሉ። ይህም የባለ ሀብቱን ተሳትፎ የሚጠይቅ ነው።
እኛ በዞናችን ውስጥ የሚገኙ ባህላዊ፣ ተፈጥሯዊና ታሪካዊ መስህቦችን ከማስተዋወቅ አንጻር ሰፊ ስራዎችን እየሰራን ነው፣ ያው ከተለያዩ ሚዲያዎች ጋር። ስለዚህ የእናንተም እንደዚሁ አንዱ ማሳያችን ነው እና በቀጣይ ይህንን መስህቦቻችንን፣ በዞናችን የሚገኙ መስህቦቻችንና ይህን በቁሊቶ ከተማ የሚገኘውን የደነቤ ፋማ ፏፏቴ በኢንቨስትመንት እንዲታገዝ ከማድረግ አንጻር የተለያዩ የባለሀብቱን የሚጋብዙ promotion ስራዎችና የተለያዩ ቅስቀሳ ስራዎች እያከናወንን ነው የምንገኘው። ከዚህ ጋር ተያይዞ ቅድም እንዳልኩ በፕሮጀክት ታቅፏል ቦታ፣ አንድ NGO ድጋፍ እያደረገልን ያለው። ከዛ ጋር ተያይዞ ይህ ስራ በቀጣይ ባለሀብቱም መጥቶ ኢንቨስት የሚያደርግበትን አጋጣሚ በዚህ አጋጣሚ ያው ጥሪዬን አቀርባለሁ ማለት ነው። ምክንያቱም መስህቦች አካባቢ የተለያዩ እምቅ ሀብቶች አሉ። የተለያዩ ገቢ ሊያስገኙ የሚችሉ ገቢ ማስገኛ ፕሮጀክቶች አሉ። እነዚህን ባለሀብቱ ተቀራርቦ ከኛ ጋራ ኢንቨስት ቢያደርግባቸው የተሻለ ውጤትም የተሻለ የኢኮኖሚ ትርፍም ይገኛል ብዬ ነው የማስበው እንደኔ።
ሀላባዎች በዕደ ጥበብ ስራቸውም ይታወቃሉ።
Maase. Illo. Innu mikalto. Labba. Labbe summaye. Muutalo. Muutaan miinich. Mooqoot. Mooqoo miful. Wulil zakammat. Sama. Samee miful. Een. Een akkamiin. Uulla. Uullaa miful. Hidhich. Hidhimmiich. Lal. Abbololu daadelelu.
ከብሔረሰቡ የዕደ ጥበብ ውጤቶችም ቆሜ ተጠቃሽ ናት። ቆሜ የሀላባ አባቶች የአካባቢውን ሞቃታማነት ለመቋቋም የፈጠሯት በርኔጣ ስትሆን፣ ዛሬ ላይ ሀላባዎች የሚታወቁባት የብሔረሰቡ መገለጫ ለመሆን በቅታለች።
ቆሜ ማለት እኮ ቋሚ እንደ ማለት እኮ ነው። በሀላብሳ ቋንቋ ራሱ ብዙውን ጊዜ በእረኝነት ውሃ ለምናምኑ ረጅም መንገድም ስለሚሄዱ እችን ረስቶ መውጣት አይቻልም። ለምን? እችን ይዞ ነው የሚወጣው። ስለዚህ ቆሚ ማለት ሳትረሳ ሁሌ ይዜ የምትወጣባት ነገር ማለት ነው።
አሁን ለምሳሌ ለአላባው ለሃይማኖት ሻሂ እንትን አለው፣ ክፍያ አለው። ለአላባው ቆሚ ያደረገ ሰው ራሱ ስሙ በሀላባ ነው የሚጠራው። ስሙ ራሱ ይህ ሀላቢቾ ነው ይላል። ቆሜን አይቶ፣ ይህ ባርኔጣውን አይቶ ይህ ሰውዬው አላባ ነው ይላሉ።
እና የስርዓቱ አሰራር ከግራ ወደ ቀኝ ነው። ማለትም የሚሰሩት አሁን ምንጊዜም ከግራ ወደ ቀኝ ነው የሚሰሩት። እና ሲጀመር ያለው ነገር step አላቸው። እቺ ሰሞ ትባላለች፣ ማለትም ጥንስስ ማለት ነው። ከዛ እስከዚህ እቺ ሰሞ ሆና እስከዚህ ያለው ኢንታ ይባላል። ኢንታ ነው። እቺን በእንዲህ አይነቱ ነው እንትን የሚደረገው። ከዛ በኋላ ይሄ ኮርቦቦ ይባላል። ኮርቦቦ እንደዚህ ቀጥታ ይሰብሯታል። ከተሰበረ በኋላ እስከዚህ እስከዚህ ያለው ኮርቦቦ ሆኖ ይሄኛ ደግሞ ቀዳዳ ወይንም ንፋስ መውጫ እንትን ነው። ከዛ በኋላ እስከዚህ ያለው ነገር ኮርቦቦ ሆኖ እዚህ ሲደርስ ደግሞ ጋራ ይባላል። ጋራ እንደዚህ ይሰበርና ይሄንን ይሰራል። ከተሰራ በኋላ ይሄንን ደግሞ ልኬት አለው። የዚህ እንትን balance ኡን ለመጠበቅ ሲባል የሚደረገው በዚህ ነው። በእጅ እንዴት ከተደረገ በኋላ ይሄን ከሞላ በኋላ finishing ይደረገዋል። Finishing ኡ ሲሰራ ከዛ መጀመሪያ ያው እንትኑን ሳሩን ይገመዳል። ተገምዶ ነው የሚሰራው። ይሄም ተገምዶ እየተፈታ ነው ይሄ እንትኑ የሚሰሩት። ከዛ በኋላ ይሄን መደምደሚያ finishing ሲደረግ ወደ ውስጥ ነው የሚያደርጓት። ከዛ እንዲህ ከጨረሱ በኋላ ይሄ የራሱ መደምደሚያ እንትኑ ምንድን ነው የሚባለው? በሀላብሳ ኤሩ፣ ቆሚ ኤሩ። ከዛ ይሄን ከጨረሰን በኋላ ትርፍ ትርፍ የቀሩትን ነገር ይቆረጥና ከዛ በእንደ ቀልድ ጉቢ ተደርጎ ከፀሐይ፣ ከዝናብ፣ ሁሉም ለብርድም ይሆናል። በአንድ በኩል ጌጥ፣ በአንድ በኩል ደግሞ ፀሐዩንም ዝናቡንም ብርዱንም ለመከላከል ጉብ። በእንዲህ አይነት ስራችን ደግሞ እሷን ይዜ መቸገር የለም። አናት ላይ ናት። ሁሉን ነገር በቃ እየሰራ እርሻይን ከሆነ ጎንበስ ብለህ፣ መንገድ ከሆነም ትሄዳለህ። የምታስጨንቅ ነገር ያልሆነች ይሄ እንደ ቀልድ የሚሰራበት ነው።
ቆሜ ለብሔረሰቡ ትርጉም በሚሰጥ መልኩ ባህላዊ ሂደቱን ተከትሎ ይሰራል። አሁን አሁን ከዕለት ተዕለት ግልጋሎትም አልፎ የገቢ ምንጭ ለመሆን በቅቷል።
ይሄ አረንጓዴነቱ የራሱን የቻለ መልእክት አለው። ልምላሜ፣ ቀዩ ደግሞ አብዛኛው በርበሬ አምራች፣ ይሄኛው ያለው እንትን በሳሩ መልክ ሆኖ በነጭ አይነት ነው። አንድ ሃይማኖታዊ እንትኖቹ ወይንም ሰላም ሀገር መሆኗን የሚገልጽ ነው፣ ፍቅር ነው። በአሁኑ ሰዓት ለሽያጭ እየሆነች ነው። በፊት በፊት ስጦታ ነበር፣ ማለትም ለሽያጭ ተብሎ አይደለም የሚመረተው። ከዚህ በፊት የሚሰራው ለራሴ ስትል ነው የሚሰራው። ማንም እኔም እረኛ ሆኜ ልጅ ሆኜ ይሄንን ሳልሰራ አላለፍኩም። ሁሉም step ኡን ለምን ስል ለራሱ ስል ነው ይሄቺ የምሰራው። ማለትም ይሄንን ከዝናቡም ከፀሐዩም ለመከላከል ቤት ለራሴ ስራ ተብሎ ነው፣ ቆሚ አድርጌ ተብሎ ነው ይሄንን የሚሰራው። ይሄንን እረኛ አይደለም ይሄንን አድርጎ ለእረኝነት ማይወጣ ልጅ። እችን ደግሞ ገመዱ ይሄ ሳሩን ደግሞ እዛ እርሻ ወይንም እዛ ግጦሽ አካባቢ ያለውን ሳር እንትን ተደርጎ እየተደረገ እየተለቀመ ይመጣል። ማታ ማታ ይገመዳል። ጧት ጧት ከግጦሹ ስፍራ እየሰራ አንደኛውን ካወጣ አንደኛውን ታስቀምጣለህ። ታናሽ ወንድሜ ካለ ለሱ ትሰጣለህ፣ ወይ ዘመዲ ካለ ለሱ ስጦታ ትሰጣለህ። ፍጥነት ካለ እንጂ አሁን አሁን በሽያጭ መልክ በገበያ ላይ ሽያጭ ላይ እየዋለ ነው። ለምን ተፈላጊነቷ በጣም እየበዛ መጥቷል። ማለትም ሁሉም ሰው ዝናብ ሰዓት ጥላ ይዞ ከመውጣት ይልቅ እሷን አድርጎ መውጣቱ ይቀለዋል። ለምን አንዱ እጁ ላይሰራ ነው። ለምን ጥላ ይዟል።
ሁለቱንም እጅ ለመስራት ያ የግድ አናቱ ላይ ጉብ አድርጎ ለምን ሁለቱንም እጅ ላይ የሚሰሩ ነገሮች ይሰራሉ። አሁን ሞተር ወይም የሆነ ነገር ላይ ተሽከርካሪ ላይ ስትሄድ ጥላ ይዘህ መሄድ አይመችም። ለዛ ደግሞ አማራጩ ደግሞ እቺ ስለሆነች ለመስራት አንዳንድ ያው በስራ በተለያዩ ምክንያቶች ጊዜ ካለመኖር አንጻር በቃ አሁን አሁን በግዢ ሆኗል።
አንዱ እንደ ገበያ 200 ብር ይሆናል፣ 150 ይሆናል። እንደዛ ይጠቀማል። አዎ ምሳሌ አይ ለከዳጎን ጤማ አንፈንቀሸ
Nyunqiit kasuu kenno kennoita kasaluu gimmu gimmoita.
የሀላባ ሕዝብ በዋናነት በግብርና ስራ የሚተዳደር ሲሆን መሬቱም በተለይም ለበርበሬ ምርት ምቹ እንደሆነ ነዋሪዎቿ ይናገራሉ። የበርበሬ ምርት ለዞኑ አርሶ አደሮች ዋነኛው የኢኮኖሚያቸው ምንጭ ከመሆኑም አልፎ ብሔረሰቡ የሚታወቅበት መገለጫው ለመሆንም በቅቷል።
ስሜ በሺር አብዶ ይባላሉ።
ለአላባና በርበሬ ልክ እቺ ባርኔጣ አላባ ምልክቱ ናት። በርበሬም ለአላባ በጣም ምርትና እንትኑን የምናገኝበት አላባና በርበሬ ሲባል ልክ እንደ ባርኔጣ እቺ ቆሜ ቆሜ እንደሚባለው መለያችንም የኛ አላባ መለያችንም ቆሜ ስለሆነች እንደ ቆሜ በጣም cash ም ብር የምናገኝበት በበርበሬ ነው። ልክ በርበሬ ሲባል አላባን ሌላ አገር ሌላ አካባቢ ብትሄድ በርበሬ ሲባል አላባ ነው የሚያስታውሰው ብዙ ሰዓት። ገበሬና በርበሬ ደግሞ አንለያይም። በርበሬ በጣም ለእኛ ገበያችንም ልክ ሌላ አካባቢ እንደ ጅማ አካባቢ ሌላ አካባቢዎች ቡና እንደሚባለው አይ ለእኛ በርበሬ ነው። ልክ ገቢ የምናገኝበት ዋና ገቢያችን ምንጩ በርበሬ ነው ለኛ።
በርበሬ ማለት የሀላባ መለያ የሆነ ልክ እንደ ቆሜው መለያ የሆነ በርበሬ ሀላባ ሲባል በርበሬን የማስታውስ ሰው ይኖራል የሚል እምነት የለኝም። ምክንያቱም በርበሬ ስለሚታወቅ በርበሬው ብዙ ሀገራት ኢትዮጵያ ሀገራትን ይጫናል። ሌሎች አካባቢም ኤክስፖርት የሚደረግበት ሁኔታዎችም ጭምር እንዳለ ነው እና ስለዚህ ከበርበሬ ጋር ተያይዞ የኢኮኖሚያችን መሰረት ስለሆነ አብዛኛው አርሶ አደሩ በርበሬን በብዛት ነው የሚተክለውና መትከል ብቻም ሳይሆን ተጠቃሚም ጭምር ነው። ተጠቃሚም ጭምር ስለሆነ እሱ ላይ ሰፊ የሆኑ ስራዎች የሚሰሩበት ሁኔታ ነው ያለው።
የበርበሬ ምርት ከአርሶ አደሩም በተጨማሪ በርካታ የዞኑ ነዋሪዎች ሕይወታቸውን የሚመሩበት፣ በርካቶችም ኑሯቸውን ያሻሻሉበት የስራ ዘርፍ ነው።
እኔ በርበሬ ነው የምሰራ። አዎ፣ በርበሬ በአላባ ማህበረሰብ ዘንድ ትልቅ የገቢ ማስገኛ፣ በአካባቢው ባለው ምርት በጣም cash crop ተብሎ ይታወቃል። በፊት አመራረቱ ምናልባት በባህል በባለሙያ ምክር ባልተደገፈ ሁኔታ የሚመረት ሲሆን በአሁኑ ሰዓት ብዙ የግብርና ባለሙያዎች እስከ ገጠር ገብተው በቂ ትምህርት ስለሚሰጡ ምርቱ በተሻሻለ ሁኔታ ለገበሬውም ፋይዳ በሚሰጥ አይነት በጥቂት ማሳ ብዙ ምርት የማግኘት ሁኔታ አለ። ያም ደግሞ በባለሙያ የማዳበሪያ አጠቃቀም፣ የአተካካል አራርቆ እንዴት እንደሚተክሉ፣ በአየር ሁኔታው ስራውን በምን አይነት ወቅት መስራት እንደሚገባ የግብርና ባለሙያዎች ምክር ስለሚሰጡ፣ ትምህርት ስለሚሰጡ ከበፊት አመራረት አሁን የተሻለ በምርት ጥረትም በአንድ ውስን ማሳ ላይ ደግሞ የበለጠ የተሻለ ምርት በማግኘትም ከድሮ ብዙ የተሻሻለ ሁኔታ አለ።
ስሜ አብዱልከሪም ባርቱጋ እና የሚተዳድረው በርበሬ ነው። በርበሬ የአላባ በርበሬ እንግዲህ ምርቱ በጣም ቆንጆ ነው። ለምግብነት ከቅመሞች ሁሉ አንደኛው ከሌላው አካባቢ የሚለየው በጣሙ ነው እና ደግሞ የዚህ አካባቢ ሰው የሚተዳደረው በበርበሬ ነው። በበርበሬ ምርቱ የሚታወቀው እና በጥራቱም ደግሞ ይታወቃል። ለምሳሌ አዲስ አበባም ነጋዴ፣ ድሬዳዋው፣ ሐዋሳው የተለያዩ አካባቢ መጥቶ የሚወስደው ለዚህ በበርበሬ ጥራትነቱ ነው። በርበሬ ተወዳጅ ነው። ከሌላው አካባቢ ለየት የሚለው በጣሙ ነው እና ደግሞ ገበሬው የሚተዳደረው ዋነኛው በበርበሬ ነው። የሚታወቀውም ደግሞ በርበሬ ነው። ዋና ገበያችንም ደግሞ በርበሬ ነው።
እዚህ ያው የተወሰነ ሰው አለ። ሶዶም፣ ቦዲቲም፣ ሐዋሳ፣ ሻሸመኔም እንደዛ ነው የምናቀርበው። እዚህ ገዝተን ማለት በበርበሬ ነው ልጆችን ስራ ያዙትም የነገቱን የራሴን ደግሞ ንግድም የጀመሩት አሉ።
ኪሳራ በየትኛውም ስራ እንደምኖር ኪሳራ ያው አንዳንዴ ይጠልዛል። አጋጣሚ ምርቱ በእጅ እያለ ገበያ የመውረድ ሁኔታ ቢገጥም ትከስራለህ። ንግድ የትኛውም ስራ እንደሚያከስር ያከስራል። አብላጫው ደግሞ ተጠንቅቆ ለገዛ ሰው፣ ጥሩ እቃ ለገዛ ሰው ገበያ መዋዠቅ መውደቅ ከሌለ ከኪሳራ ጥቅሙ ያማዝናል።
አንድ ሸራ ቆንጆ በርበሬ ከገዛን አንድ 500 ብር ይገኛል፣ 300 ብር፣ 400 ብር ይገኛል። እምቢ ካለ ዋናውም ይበላል። እንደ አይነቱ ነው የምንሰራው እኛ። ሁሌ ደግሞ አይገኝም በርበሬ።
አዎ፣ ከኢኮኖሚ አንጻር ደግሞ በርበሬ በመሰረቱ አንድ ሰው ከገጠር ጭኖ ቢመጣ አንድ ሰው direct ብቻ አይገዛም። የተለያየ ነጋዴዎች ቅብብሎሽ መንገድ ላይ ለቃቅሞ ገዝቶ ጥቂት ጥቂት አድርጎ ከሚያመጡት ሴቶች እና ከአነስተኛ ነጋዴዎች ጀምሮ እስከሚጭኑ ነጋዴዎች ሁለት ሶስት ዙር ተጠቃሚ ይሆናል። አንዱ ከአንዱ እየተቀባበለ በአንድ ሰው በአንድ ኩንታል በርበሬ ብዙ ሰው ጥቅም የሚያገኝበት ሁኔታ አለ። ቅብብሎሽ ማለት ነው። ብዙ ሰው ኑሮውን በበርበሬ አሻሽሏል ቢባል ማጋነን አይሆንም። ከሌላው ምርት ሁሉ የተሻለ ማለት ነው። ስለዚህ በበርበሬ ከአመራረቱም ደግሞ ለገበያውም ያለው የገበሬውን ያገኘውን means በዛ መልኩ ከገለጽኩ ነጋዴ የተሻለ በቅብብሎሽ በእጁ የያዘው ሁሉ ጥቅም ያገኛል ቢባል ማጋነን አይሆንም። ጥሩ ጥቅም ሰው economically እድገት ያሳየበት የስራ ዘርፍ የምርት ዘርፍ የቱ ነው ቢባል በሀላባ በርበሬ ነው። ብዙ ሰው ኑሮውን አሻሽሎበታል። ብዙ ሰው በበርበሬ ተራ ሰርቶ መኪና ገዝቷል። በበቃኝ ጥሩ ጥቅም አግኝቶ ተራውን የለቀቀ ሰው ራሱ አሁን ተራው ላይ ስራ ላይ የሌለው ሰው ራሱ ብንቆጥረው ብዙ ጥቅም አግኝቶ ብዙ በቂ መቋቋሚያ አግኝቶ የወጣበት ተራ ቢባል የዚህ በርበሬ ተራ ነው ማለት ይቻላል።
የዞኑ ዋነኛ የኢኮኖሚ ምንጭ የሆነውን የበርበሬን አመራረት ዘዴ ለማዘመንና ከምርቱ የሚገኘውን ውጤት በይበልጥ ለማሳደግ ትኩረት መሰጠት እንዳለበት በበርበሬ ምርትና ንግድ ላይ የተሰማሩ የሀላባ ዞን ነዋሪዎች ጠቁመዋል። ለዚህም የመንግስትን ድጋፍ ይሻሉ።
አዎ፣ ለወደፊት መንግስት ለእኛ ምርቱንም ምርትና ምርታማነታችን እንዲያድግ የሚያደርግልን ቢያንስ እኛ አካባቢ ሙስሊም ስለሚበዛ ወለድ አልባ አደራጅቶልን ትራክተር ብንገዛ፣ ትራክተር ገዝቶ ቢሰጥልንና መሬቱንም ያው እንግዲህ እንትን እያደረግን ለማስራት ትራክተር ቢመጣልን የተሻለ አደራጅተን እንድንገዛ ቢደረግልን የተሻለ ውጤት እናገኛለን ብዬ እጠብቃለሁ።
ኢኮኖሚ አሁን ለምሳሌ አላባ ብዙን ምርት ከሚያመርቱት አንደኛው ዋናው ገቢ በርበሬ ነው። አሁን ለምሳሌ ሞዴል ገበሬዎቹ የሚታወቁት በዚህ በርበሬ ነው እና ምርታቸውን በስፋት በማምረትና ጥሩ ነገር በማዘጋጀት ነው የሚታወቁትም። እና ሌላውን ደግሞ ከእነሱ ተለምዶ ወስዶ ጥሩ ነገር እንዲሰራ ነው የሚመክረው። ነጋዴውም ደግሞ ጥሩ ነገር ገዝቶ ጥሩ ነገር ለህዝቡ ያቀርብ ተመራጭነት ይኖራል ብዬ ነው የሚያምነው።
አዎ፣ አሁን በየግሉ እያንዳንዱ ባገኘው ተንጠብጥቦ ይሰራል። ወደፊት ከአደራጅ መስሪያ ቤቶችም እንደተነገረን ከሆነ ስፍራም ተሰጥቶ እዚህም ለግዢውም ጥሩ መደብ ጥሩ ቦታ ተሰይሞ ተሰጥቶ አንድ በየግሉ ከሚሰራ ይልቅ በማህበር 10 ሰው አምስት ሰው አንድ ላይ ሆኖ ገንዘብ እጥረት ላለው ደግሞ በመንግስት በኩል የሚሰጥ ብድር አመቻችቶ ብቻውን ለምሳሌ ሰርቶ የሚከስር ሰው እንደዚህ ሰርቶ ጥቅም የሚያገኝበት ሁኔታ ተዳምሮ ማለት ነው። በዛ መልኩ የገንዘብ እጥረት ራሱ አሁን ኖሮት አቋርጦ ወደ ላይ የመጣም ጥሩ ተስፋ ይኖራል ብሎ የሚጠብቀው ምንድን ነው? ተደራጅቶ ከማይክሮ ፋይናንስ በዚህ በዚህ አይነት ገንዘብ አግኝቶ ሰርቶ ከእንግዲህ ወደ መሻሻል ይመጣል የሚል ሁኔታ አለ። እስካሁን ተደራጅተን በማደራጀት የምንሰራ means ባይኖርም
ወደ መካናይዜሽን መቀየር አለብን። ከዚህ ፊት በነበረው እንደኛ አካባቢ አብዛኛው አርሶ አደር በበሬ ነው የሚጠቀመውና በዚህ ዓመት ትንሽ የተሻለ ነገር አለ። ወደ 45% አካባቢ በትራክተር ነው እንዲታረስ የተደረገውና ይህን ትራክተር አርሶ አደሩ በማህበር እንዲገዛ ዞኑ እንዲያቀርብ፣ ከሚመለከተው አካል ጋር ተቀናጅቶ እንዲያቀርብና ግን የዚህ አካባቢ ያለው አርሶ አደር እንዲጠቀም የተጀመሩ ነገሮች አሉ። ስለዚህ እነዚህ ነገሮችን በተለያየ መልክ አዋጪ ነው የተነሱ ነገር ትክክል ነው፣ ታሳቢ ተደርገዋል። እነዛ ነገሮችን በቀጣይ አመት በተወሰነ መልኩ የሚፈቱ ነገሮች አሉ። ነገር ግን በአንዴ ማፍታት የማይችልበት ሁኔታ ስላለ ደረጃ በደረጃ የሚፈታበት፣ ይሄ ብቻም ሳይሆን አሁን ባለንበት ከ30 በላይ ትራክተሮች አሉ በዞናችን። አሁን ዌራ ዲጆ ወረዳ አለ። እዛ አካባቢ ከ20 ትራክተር በላይ ነው ያለውና እንደዛው በተመሳሳይ ሁኔታ አቶቴ ውሎ ወረዳ ላይ፣ ዌራ ወረዳ ላይ በተወሰነ መልኩ ትራክተርን በራሳቸው አቅም ገዝቶ፣ ከመንግስት ምንም ነገር ሳይጠብቁ ከራሳቸው አቅም ገዝቶ ለሌላውም ጭምር አገልግሎት የሚሰጡ አርሶ አደሮች አሉ። ስለዚህ ሌላው ደግሞ መንግስት የሆነ percent support አድርጓቸው ራሱ የሆነ percent ቆጥቦ ትራክተሩን ያገኘ አርሶ አደርም ጭምር አለ። ስለዚህ እነዚህ ነገሮችን የማስፋፋቱ ስራ አጠናክሮ የመቀጠሉ ጉዳይ ነው ሊሆን የሚችለው።
የሀላባ ዞን ዋና ከተማ የሆነችው ቁሊቶ በ1888 ዓመተ ምህረት አካባቢ ኢማም ኑነዴ በተባሉ የብሔረሰቡ መሪ እንደተቆረቆረች ይነገራል። ከተማዋ ከተቆረቆረችበት ጊዜ ጀምሮም የንግድ ማዕከል እንደነበረች ታሪክ አዋቂዎች ይናገራሉ። በአሁኑ ጊዜም በርበሬን ጨምሮ በአካባቢው የሚመረቱ ገበያ ተኮር ምርቶች በስፋት መኖራቸውና ከተማዋን በሁሉም አቅጣጫ የሚያቋርጡ መንገዶች መሰራታቸው ቁሊቶ የንግድ ማዕከልነቷን ይዛ እንድትቀጥል ረድቷታል። በዚህም በተለያዩ የኢንቨስትመንት ስራዎች ላይ የተሰማሩ ባለሀብቶችን ቀልብ ለመሳብ በቅታለች።
አብዱልቃድር ሁሴን እባላለሁ። በሀላባ ዞን በንግድ ማዕከል ግንባታና ሀላባ እርሻ አገልግሎት የሚል ለገበሬዎች አገልግሎት የሚሰጥ ተቋም አለኝ። ሌላ ደግሞ እርሻ በገጠሩ ደግሞ እርሻ ኢንቨስትመንት እርሻ አለኝ። በዚህ ነው በዚህ ዞን ተሰማርቼ የሚገኘው ማለት ነው። እኔ ውጤታማ ነኝ ሀላባ ተሰማራሁበት ማለት ነው። አሁን እንዳልኳቸው የገበሬ እርሻ አገልግሎት ማዕከል ባለውም ውጤታማ ነኝ። አሁንም ደግሞ በከተማ ውስጥ ቦታ ተሰጥቶኝ፣ በኢንቨስትመንት ቦታ ተሰጥቶኝ ግንባታ ላይ ነኝ። እሱም ደህና ውጤት ላይ ደርሳለሁ ብዬ አስባለሁ። ግንባታ አዲስ ግንባታ ነው ላይ ነው ያለሁት። ሌላ ደግሞ እርሻም አለ። በእርሻም ውጤታማ ነኝ እላለሁ።
ስሜ መሐመድ አብዱራህማን፣ የተሰማራሁበት በንግድ ዘርፍ ነው። በኢንቨስትመንት እኛ የተሰማራነው የንግድ ማዕከልና የገበያ ማዕከል ነው። በዛ ላይ እየሰራን ነው። ንግድ ዞኑ ላይ የኢንቨስትመንት ፍቃድ አውጥቶ ለሚንቀሳቀስ ሰው በመሬት በመዘጋጃ በኩል ያለውም ጥሩ፣ በእነሱ በኩል ያለው እርዳታ ከከተማ አስተዳደሩ ጀምሮ እስከ ዞኑ ጥሩ እየደገፉ ስለሆነ ለኢንቨስትመንት ማንኛውም ሰው መጥቶ መገልገል ይችላል።
መስተንግዳቸው እኔ ከዚህ ቀደም በ2000 ነው ለምሳሌ እርሻ ቦታ ነው ያገኘሁት። በዛም ጊዜ ያሉ አመራሮች እርሻ ቦታ ጠይቄ ወዲያውኑ መልስ ተሰጠኝ። የከተማ ቦታ ላይ ደግሞ ለንግድ ማዕከልና አሁን ሀላባ እርሻ አገልግሎት ለሚለው ቦታ ጠይቄ ወዲያው ፈጣን ምላሽ ተሰጥቶኝ አንዱ ግንባታ ጨርሼ አሁን ያልኳችሁን የሀላባ እርሻ አገልግሎቱን ስራ ላይ ነው ያለሁት፣ ማለት ንግድ ላይ ነው ያለሁት፣ ስራ ላይ ነው ያለው ማለት ነው። ለገበሬ አገልግሎት እየሰጠ ነው ያለው። አሁን በቅርቡ ደግሞ የተሰጠኝ ለኔና ኒሃ በሚል፣ ኒሃ ንግድና ኮንስትራክሽን በሚል በተሰጠኝ ቦታ አሁን ግንባታ ጀምሬያለሁ። ያው ስራ ላይ ነው። እነሱ የሚሰጡት ጥሩ ምላሽ ነው የሚሰጡት፣ ፈጣን ምላሽ ነው የሚሰጡት። ጥሩ ሁኔታ ነው ያለው ማለት ነው።
ከተማዋ የባለ ሀብቶችን ትኩረት መሳብ መጀመሯና ሕዝቡ አካባቢውን ለማልማት ያለው ተነሳሽነትም የከተማዋን እድገት እያፋጠነ መሆኑ ይነገራል።
ከተማውም አካባቢ የሚታዩ እድገቶችን ስናይ ከአመት አመት የተስተካከሉና የተሻሻሉ ነገሮች ናቸው ያሉት። አሁን ከተማ ላይ የሚታዩ የተለያዩ መሰረተ ልማቶች በመንግስት የተሰሩ ሳይሆን በህዝብ የተሰሩት ናቸው። አብዛኛው ይህን አስፋልት ብናነሳ በህዝብ የተሰራ ነው። ሆስፒታል ስናይ በህዝብ የተሰራ ነው። ስለዚህ ሌሎች ልማቶችም ጭምር በህዝብ ተሳትፎ የተሰሩ ስራዎች ናቸው። በህዝብ ተሳትፎ ሲባል የገበያው እንቅስቃሴ አለ። በገበያው ልክ ደግሞ ነጋዴው የሚያገኛቸው ነገሮች አሉ። በዛው ልክ ደግሞ ለአካባቢው የሚሰጣቸው ነገሮች አሉ። ስለዚህ ከዛ አንጻር ስናይ ለአካባቢ ከሚሰጣቸው ነገሮች አንዱ እነዚህ መሰረተ ልማቶችን ማጠናከሩ ስራ ነው ሊሆን የሚችለውና ከዚህ ጋር ተያይዞ ሆስፒታልም የመሰለ ጭምር ከህብረተሰቡ አቅም፣ በህብረተሰቡ ባጀት፣ በህብረተሰቡ ተሳትፎ የተሰሩ ስራዎች ነውና ሌሎች ልማቶችንም እንደዛው በተመሳሳይ ሁኔታ ከውሃ ጋር ተያይዞ እየተሰሩ ያሉ ስራዎች አሉ። ከጤና ድርጅቶች፣ ጤና ጣቢያዎች ጋር ተያይዞ የሚሰሩ ስራዎች አሉ። ይህን ጭምር መንግስትም ብቻ አይደለም የሚጠብቀውና እነዚህ ነገሮችን የሚሰራበት ሁኔታ ነው ያለውና።
ይሁን እንጂ ከተማዋም ሆነ የሀላባ ዞን ለኢንቨስትመንት ካላቸው ምቹ ሁኔታዎች አንጻር በቂ ስራ ተሰርቷል ለማለት የሚያስደፍር አይደለም ይላሉ ባለሀብቶችና አመራሮች። ባለሀብቱ ያሉትን ምቹ አጋጣሚዎች እንዲጠቀምም ጥሪ ቀርቧል።
ጀማል አህመድ እባላለሁ። የሀላባ ቁሊቶ ከተማ መዘጋጃ ቤት የመሬት ዘርፍ ኃላፊ ነኝ እና የመዘጋጃ ቤቱ ምክትል ስራ አስኪያጅ ነኝ። እንደኛ ከተማ ባለሀብቱ ወደዚህ መጥቶ ሊሰራ ያለን ምቹ ነገሮች ብለን መውሰድ የምንችላቸው ነገሮች፣ አንደኛ ከተማዋ ውብ፣ ጽዱና ማራኪ ናት። ለኢንቨስትመንት ጭምር ምቹ ናት። የተሻለ የአረንጓዴ ልማት እንቅስቃሴ አለ። ሁለተኛ ደግሞ ከኢንቨስትመንት አንጻር ለኢንቨስትመንት ልዩ ትኩረት ሰጥተን እየሰራ ነው በዚህ ሰዓት። አንደኛ ከተማዋ ትልልቅ ኢንቨስትመንት ፕሮጀክቶች ያስፈልጓታል። ትልቅ የገበያ ማዕከልና ትልቅ የገበያ opportunity ያለበት ከተማ ከመሆኑ አንጻር ከተማዋ ላይ የተለያዩ ኢንቨስትመንት ቦታዎችን አዘጋጅተናል። እነዚህን ምቹ አጋጣሚዎች ተጠቅሞ ባለሀብቱ ቢሰራ የተሻለ ባለሀብቱም ትርፋማ መሆን ይችላል። እንደ ከተማም ከተማዋንም እየጠቀመ ባለሀብቱ የተሻለ ነገር መስራት ይችላል የሚል እንትን ነው ያለኝ። ሌላው የተሻለ ነው ብለን የምንወስደው ከተማችን ከየትኛውም ካሉ ከተሞች በክልላችንም ብሎም በአገር ደረጃ የሰላምና ጸጥታ ሁኔታም ከምንም በላይ የተሻለ ሰላምና ጸጥታም ህብረተሰቡም የተሻለ አብሮነትና የተሻለ አንድነት ያለ ከመሆኑ የተነሳ ባለሀብቱ መጥቶ ቢሰራ ውጤታማ ይሆናልና እነዚህ opportunity ዎች እንደ ሀላባ ዞን በስፋት ያሉ ናቸው። ባለሀብቱ መጥቶ ቢያለማ ውጤታማ ይሆናል የሚል እምነት ነው ያለን።
በዞናችን ለኢንቨስትመንት ምቹ የሆነ መሬት አለ። ከአርቱፍል ውሃ ጀምሮ ከተማው ላይ ከአራት አቅጣጫ የፌዴራል መንገዶች ስላሏት ከአራቱም አቅጣጫ በሆቴል ዘርፍ ደግሞ ለሚሰማሩ ሰዎች ጥሩ እድል ያለ ቦታ ስለሆነ ዞኑን መጥቶ መጎብኘት ይችላሉ። ከዞኑም ከከተማ አስተዳደርም ጀምሮ ጥሩ እንቅስቃሴ ያደርጋሉ። ከውሃ ልማት፣ ከመዘጋጃ ሁሉም ማሻአላ ናቸው።
በዚህ ዞን አሁን አብዛኛው አላባ ያው የንግድ ማዕከል ናት። ከየአቅጣጫው ብዙ አምስት መገናኛ መንገዶች አሏት። በንግዱም ሆነ ሆቴል በመስራት፣ ፔንሲዮኖችን በመስራት ዳና ደረጃ ያላቸው ኮከብ 5 ድረስ ያሉ ሆቴሎችን ሰርቶ ውጤታማ መሆን ይቻላል። በንግዱም በሌሎች በሸቀጡም በጥራጥሬ ንግዱም በሁሉም ነገር የተሰማሩ ሰዎችም ጥሩ ውጤት ነው ያለው። ሌላውም ኢንቨስተር በዚህ አቅጣጫ መጥቶ ቢሰማራ የመሬት አቅርቦቱም የምኑም ሁሉም ነገር የሰጣ የተመቸ ስለሆነ አዲስ ዞን ከመሆኗም ጋር ተያይዞ ጥሩ ምርጫ አማራጮች አሉ። ያንን አማራጮች ኢንቨስተሮች ገብቶ ቢጠቀሙ ውጤታማ ይሆናሉ፣ አገሪቷንም የተሻለ ደረጃ ያደርሳሉ ብዬ አስባለሁ።
ኑ ያው በጋራ ብንሰራ የተሻለ ውጤት እናገኛለን የሚል እምነት ይኖረናል። ሁሉም መጥቶ ቢያለማ ከተማችን በሯ ክፍት ነው በዚህ ሰዓት ለኢንቨስትመንት። ያንን ሁሉም መጥቶ እንዲያለማ በዚሁ አጋጣሚ ጥሪዬን ጭምር ማስተላለፍ እወዳለሁ።